بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ባለፈው ሳምንት እንዳየነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሙሽሪኮች ግፍና ሰቆቃ ሲበዛ ለሁለተኛ ጊዜ ሰሃባዎቻቸው ወደ ሀበሻ ስደት እንዲያደርጉ አዘው እንደነበርና እነዚህ ለሁለተኛ ጊዜ የተንቀሳቀሱ ሰሃባዎች ወደ 100 የሚጠጉ ሰሃባዎች የሀበሻ ምድር ከመጡ በኋላ ሙሽሪኩል አረብ ወኪል ልከው የሀበሻውን ንጉስ ይዞ እንዲያስረክባቸው ያደረጉት እንቅስቃሴ አላህ Subhanahu Wa Ta'ala መና እንዳስቀረባቸውና ውጤት አልባ እንደሆነ ነጃሺ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሙሉ ዋስትና ሰጥቶ በሰላም አላህን እያመለኩ እንዲኖሩ እንዳደረጋቸው ነበር ያየነው። ዛሬ የምናየው የእነዚህ ሙሽሪኮች ተልእኳቸው ከከሰመ በኋላ ምን አይነት እንቅስቃሴ ውስጥ እንደገቡ ነው የሚሆነው። ሐይረቱል ሙሽሪኪን፣ የሙሽሪኮች ግራ መጋባት። ولما من المشركون بالخيبة والفشل في استرداد المسلمين من الحبشة اشتاطوا غضبا. يعني ሙሽሪኮች እነዚህን ሰሃባዎች ለማስመለስ ያደረጉት ጥረት መና ሲቀር ولما من المشركون بالخيبة ሲመለሱ ከሀበሻ بالخيبة በኪሳራ ማለት ነው፣ والفشل ያሰቡት ነገር ሳይሳካላቸው في استرداد المسلمين ሙስሊሞች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ይዞ የማስመለሱ ሁኔታ ሳይሳካላቸው ሲቀሩ من الحبشة ማለት ከሀበሻ اشتاطوا غضبا ማለት ንዴታቸው ተንቦለቦለ ወይም ተንቀለቀለ፣ ያኒ ልክ እንደ እሳት። ወካዱ የተመየዙነ ገይዛ በቁጭት ሊቆራረጡ ደረሱ። ወየንቁዱነ على بقية المسلمين بطشا ከዚያ በኋላ ደግሞ በተቀሩት እዚህ ባሉት መካ ላይ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በቀሩ ሰሃባዎች ላይ የኃይል እርምጃ ለመውሰድ ቆርጠው ተነሱ። ወላ ሲየማ በተለይም ደግሞ ወቀድ ካኑ የረውነ እነዚህ ሙሽሪኮች ያዩ ነበረ አነ ነብይ ሰለላሁ ዐለይሂ ወሰለም ማዲን ፊ ዳዕወቲሂ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዳዕዋቸው ቀጥለዋል። እነሱ የፈለጉትን ነገር ቢያደርጉም ነብዩ መሐመድ ግን ሰለላሁ ዐለይሂ ወሰለም የተላኩበት መልእክት ከማድረስ ወደ ኋላ አላሉም። አንድም ቀን አልተዘናጉም። የፈለገው ዋጋ እየተከፈለም ቢሆን ሰዎችን ወደ ላኢላሃ ኢለላህ እየተጣሩ ነበረ። ለሰዎች እስልምናን እያቀረቡና ወደ እስልምና እየተጣሩ ነው። ሙሽሪኩል አረብ ይሄንን ሲያዩ መካ ላይ ያለው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴ አልተገታም፣ እየቀጠለ ነው። ሀበሻ ላይ ልከውት የነበረው ቡድን ባዶን ተመልሰዋል። ስለዚህ ይሄ ነገር በጣም አቅላቸው እንዲስቱ አድርጓቸዋል። ወላኪነሁም ረአው አና አባ ጣሊብን ቃኢሙን ቢኑስረቲሂ ጎን ለጎን ደግሞ አሁንም አቡ ጣሊብ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጎን ሆኖ ለሳቸው መከላከሉ አላቆመም። ይሄ በራሱ አንድ ሌላ ችግር ነው ለእነርሱ። ረግመ ተህዲድ ወልወዒድ አሸዲድ ከማስጠንቀቃቸውም ጋር ዛቻ ከማቅረባቸውም ጋር ለአቡ ጣሊብ እሱ አሁንም ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጎን መሆኑ አላቆመም። እሳቸው ዳዕዋቸውን ቀጥለዋል። ወደ 100 የሚጠጉ ባልደረቦቻቸው ወደ ሀበሻ ምድር ልከዋል። የሙሽሪኮች ስጋት፣ ፍርሃት በጣም ከፍተኛ ደረጃ ላይ ደርሷልና ያላቸው እድል ምንድነው? በተቻላቸው አቅም የፈለገው ዋጋ ተከፍሎ ቢሆን ይሄንን ዳዕዋ ከስሩ ማጥፋት ማለት ነው። ያው በየዘመኑ ያሉ የእስላም ጠላቶች አቋም ይሄ ነው። እስልምናን ከስሩ ማጥፋት ይላሉ። አላህ እነሱን ያጠፋቸዋል እንጂ እስልምና ሊጠፋ የሚችል ነገር አይደለም። እስልምና የአላህ Subhanahu Wa Ta'ala ዲን ነው። እንዴት ሰው እንዴት ያጠፋዋል? የማይታሰብ ነገር ነው። ግን ሰዎች ማሰባቸው አያቆሙም። ሁሌም እስልምናን በሚችሉት አቅም ለማጥፋት ይሞክራሉ። በተወሰነ መልኩ ይሳካላቸዋል። ማጥፋት ሲባል እስልምናን ራሱን አላህ የላከውን ዲን ሳይሆን የሚያጠፉት ሙስሊሞችን ከትክክለኛው እስልምና ይለዩዋቸዋል። ይሄ ይሳካላቸዋል። በአብዛኛው ባለፈው እንዳልነው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በተለይ ከአቡበከርና ከዑመር ከሶስቱ ዘመን በኋላ ከዑስማን ጊዜ ጀምሮ ተሳክቶላቸዋል። የእስላም ጠላቶች የወሰዱት ተኽጢጥ ያደረጉት እስልምናን በዚህ መልኩ ቀጥታ በዛን ዘመን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን፣ አቡበከር በነበሩበት፣ ዑመር በነበሩበት ዘመን ላይ ቀጥታ ፊት ለፊት ነበር ሲጋፈጡ የነበሩት። ያ ነገር እንደማያዋጣቸው ሲያውቁ የወሰዱት ተኽጢጥ ወይም ደግሞ የዘረጉት መረብ ምንድን ነበረ? በዚህ መልኩ መጋፋቱ ውጤት አያመጣም። እስልምናን ከሙስሊሞች ልብ ላይ ማውጣትና እነርሱ ሙስሊሞች ነን ይበሉ ችግር የለም። አህም ሸይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ዲን፣ አላህ ከሰባት ሰማይ ከአርሽ በላይ ያወረደው ዲን ሐቂቃው ከሙስሊሞች ላይ ማውጣት የሚለው በጣም ተሳክቶላቸዋል። በጣም ከዚያ በኋላ ይሄንን በብዙ ሄደውበታል ማለት ነው። ማለት ብዙ የታሪክ መዛግብቶችን ስናይ ወደኋላ ተመልሰን የአራቱ አኢማዎች የነ አቡ ሐኒፋ፣ የነ ኢማም ማሊክ፣ የነ ኢማም ሻፊዒ፣ ኢማም አህመድ እነርሱ የነበሩበት እነሱ ይዘውት ለህብረተሰቡ ያስተላለፉት ዲንና አሁን ላይ ሙስሊሙ ህብረተሰብ በዓለም ላይ ያለው ሙስሊም ህብረተሰብ ያለበት ሁኔታ በትክክል ላጤነው ሰው ይሄ የእስላም ጠላቶች ምን ያህል እንደተሳካላቸው በግልጽ ማየት ይቻላል። በግልጽ። ስለዚህ እነርሱ በቀጥታ እስልምናን አላህ ያወረደውን ዲን ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ዲን ቀጥታ ማጥፋት ሳይሆን የቻሉት ወይም ደግሞ የተሳካላቸው በምንድን ነው ቢባል ሙስሊሞችን ከእስልምና ባዶ ማድረግ። እኛ ዋቂውን ስናየው አሁን አንዳንዴ ሙስሊሞች የሚያደርሷቸው ጥፋቶች እኛ ከሃዲያኖች ቢሆኑ አይገርምህም። የሰው ልጅ ዛሬ አላህ በቁርአኑ ላይ እንደነገረን ከኢማን ሲወጣ ከአላህ ዲን በሚወጣበት ጊዜ ከእንስሳ በታች ይሆናል ብሎናል። ከእንስሳ በታች። ይሄ አሁን የምናየው ሁኔታ ነው ያለው። ምንድነው ከእንስሳ በታች የሰው ልጅ እንዴት ይሆናል ቢባል አይታችሁ ከሆነ ብዙ ጊዜ የሚገርመው ሰዎች ከማን ነው የሚጠበቁት? ቤቱ ዘበኛ የሚቀጥረው ማታ ሲተኛ ስጋት እንዳይኖርበት ብሎ ዘበኛ የሚቀጥረው ምን ጅብ እንዳይበላው ነው እንዴ? ለምንድን ነው የሚቀጥረው? ግልጽ አለ። ከሰው ነው፣ ከሰው እንዲጠበቅ እኮ ነው። ከአንበሳ እንዲጠበቅ አይደለም፣ ከውሻ እንዲጠብቀው አይደለም፣ ከጅብ እንዲጠብቀው እኮ አይደለም። አላህ ራሱ በቃሉ የነገረን ነገር ምን ያህል ጠይብ ያላመኑ ሰዎች ችግር የለም። የሚያሳዝነን በዚህ መልኩ አጥር ዘለው ገብተው የሚዘርፉ ሙስሊሞች መኖራቸው ማለት ነው። ሙስሊም ስማቸው ሙስሊም የሆኑ ሰዎች፣ እነዚህ ሰዎች ምናልባት ሙሐመድ ሊሆን ይችላል፣ አብደላ ሊሆን ይችላል፣ አብደራህማን ሙስሊም ስም ሊሆን ይችላል። ቅድም ያልነው ነገር እነዚህ ጀሰዳቸው ነው፣ ስማቸው ሙስሊም ነው። ሐቂቃ እስልምና ከውስጣቸው እንዲወጣ ሆነዋልና ተሳካላቸው የኢስላም ጠላቶች። ይሄ ነው ዛሬ ኺያና ያለው። ኺያና ማለት ማታለል ማለት ነው። አንተ ያመነህን ሰው ማታለል፣ ያመነህን ሰው ማታለል፣ መካድ፣ ብዙ እንደነዚህ አይነት ተግባሮች፣ ምቀኝነት፣ ሐሰድ ምናምን የምትሏቸው እንደነዚህ አይነት ነገሮች የሚያደርሷቸው ጥፋቶች፣ እነዚህ ነገሮች ከየት መጡ? ማን ነው የሚፈጽማቸው? ሙስሊሞች። የሙስሊም ስም ነው የምትሰማው እዛ በ mass media በተለያዩ ነገሮች ላይ እንደዚህ አንገትን ትሰብራለህ። አላህ ያላቀው ሙስሊም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ኡመት ነው ብለው መልእክታቸው የደረሰው ሙስሊም እንዲህ አይነት ጸያፍ የሆኑ እንዲህ አይነት ሁኔታዎች ላይ ስታየው ቅስም ይሰበራል። ሚስጥሩ ምንድነው ከተባለ የኢስላም ጠላቶች ሐቂቃ እስልምና ከሙስሊሞች ልብ እንዲወጣ አድርገዋል። ተሳክቶላቸዋል። በዚህ እስልምናና ሙስሊሞች እንዲራራቁ አድርገዋል። ይሄ ነው። ከዚህ አንፃር ተሳክቶላቸዋል። ወኢላ ግን ሐቂቀተን አላህ ያወረደው ዲን ማንም ሊያጠፋው አይችልም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሰሃባዎች ዋጋ የከፈሉለት ዲን ደማቸው አፍሰው አጥንታቸው ከስክሰው ተርበው ተጠምተው ያስተላለፉት እውነተኛ ዲን ማንም ሊያጠፋው አይችልም። አበደን ማንም አያጠፋው። አላህ ራሱ ይጠብቀዋል። ግን ሙስሊሞች በዚህ መጠቀም ሲችሉ በኢስላም ጠላቶች አማካይነት ነብዩ ያመጡት እስልምና ሌላ፣ ዛሬ ሙስሊሞች እየኖሩት ያለው እስልምና ሌላ። ማን ያራራቃቸው? ሁለቱ መካከል እንዲህ አይነት gap እንዲኖር ያደረገው ማን ነው? የእስላም ጠላቶች። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዳዕዋቸው ላይ ቀጥለዋል። አቡ ጣሊብ ከጎናቸው ሆኗል። ሙሽሪኩል አረብ ይሄ ነገር በጣም ከአቅማቸው በላይ ሆነባቸዋል። ፈህታሩ ፊ አምሪሂም ግራ ተጋቡ፣ ምን ማድረግ እንዳለባቸው። ነብዩ መሐመድን ምን ያድርጓቸው? እሺ አሁን ወለም የድሩ ማዛ ይፍዓሉን ምን መስራት እንዳለባቸው መወሰን አልቻሉም። ፈሩበማ ገለበት ዐለይሂም ወደራዋ፣ አንዳንዴ ምናልባት ቀሳዋ፣ ጭካኔ፣ የኃይል አካሄድ ወደዛ ይመለሳሉ፣ የፈለገው ይምጣ ብለው ማለት ነው። ፈዓዱ ኢላ ተዕዚብ ወተንኪል ቢነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይመለሱና እሳቸውን ወደ ማሰቃየት፣ እሳቸውን ወቢመን በቂየ ማዐሁ ሚነል ሙስሊሚን፣ ከእሳቸው ጋርም መካ ላይ ያሉትን ሙስሊሞች በዚሁ መልኩ ምን ያደርጓቸዋል? ያሰቃያሉ። ወሩበማ ፈተሑ ባበ ኒቃሽ ወልጂዳል፣ አንዳንዴ ደግሞ ይሄኛው አሁንም ገፍተው እንዲሄዱ ሲከለክላቸው ውጤት አላመጣ ሲላቸው ደግሞ እንደገና ወደ ክርክርና ወደ ውይይትም ያመዝናሉ፣ ወደዛም እንምጣ ይላሉ። ወሩበማ አረዱ አረጋኢበ ወልሙግሪያት፣ አንዳንዴ ደግሞ የሚያታልሉ የሆኑ ነገሮችን ስጦታ ወይ ደግሞ የተለያዩ ነገሮች ለማቅረብም ይሞክራሉ። በዚህ ሙስሊሞችን ለማታለል ማለት ነው፣ የእነርሱን ልብ ወደ እነርሱ ለማድረግ። ወሩበማ حاولوا المساومة واللقاء في منتصف الطريق፣ አንዳንዴ ደግሞ የሆነ ነገር ልስጠና የሆነ ነገር ስጠኝ። ባለፈው ምን ብለናል? አምር ብን ወሊድ የተባለን ወጣት ይዘው መጥተው ምን አሏቸው ለአቡ ጣሊብ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስጠንና አንተ ይሄን ልጅ ውሰድ፣ خلاص ተጠቀምበት፣ አቅሉ ሁሉ ነገሩ ጉልበቱም ላንተ ይሁን፣ ሙሐመድን ግን ሰጠን እኛ እሱን እንግደል። ይሄ ሙሳወማ ይባላል። አንተም የሆነ ነገር ትሰጣለህ፣ እኔም የሆነ ነገር ልስጥ ማለት ይሄ ሙሳወማ። እንደዚህም አይነት ዘዴ ውስጥ ይመጣሉ። ወሩበማ ፈከሩ ፊ ቀትል ነቢይ ሰለላሁ ዐለይሂ ወሰለም፣ አንዳንዴ ደግሞ የመጨረሻ ጥግ ይደርሱና ምን ያደርግ ነብዩ መሐመድ ለምን ይሄ ሁሉ መከራና ስቃይ ምን አመጣብን? አንደኛው ነው እሱን ገለነው ሙሐመድን ገለን ለምን አናርፍም ይላሉ። ደግሞ የፈለገው ዋጋ ያስከፍል خلاص ለምንድን ነው ይሄ ሁሉ ለምን እንጨነቃለን? በእነርሱ እጅ ያለ ይመስላችኋል የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት። ወልቀዳ ዐላ ዳዕወት الኢስላም፣ እሱን ገለን ለምን የእስልምናን ጥሪ እስልምናን ለምን አንቀጨው? ለምን خلاص ባለበት እንዲከስም ለምን አናደርገውም ይላሉ። ኢላ አነ ሸይአን ሚን ዛሊከ ለም ዩጅድ ለሁም ነፍዓን፣ ይህ ሁሉ መላመታቸው ግን ምንም ነገር አይጠቅማቸውም። ሁሉም ባዶ ይሆንባቸዋል። የሚሄዱት አካሄዳቸው በሙሉ የፍሸል ፈሸል ነው የሚያጋጥመው። ወለም ዩሲልሁም ኢላ ልሙራድ፣ ወደሚፈልጉት ነገር አያደርሳቸውም። በል ካነት ነቲጀቱ ጅሁድህም አልኸይበተ ወልኹስራን፣ ይሄ ሁሉ የሚያደርጉት የሚሄዱት አካሄድ በሙሉ መጨረሻው ምን ይሆን? ኪሳራ ነው የሚሆንባቸው። ኪሳራ አላሁ المستعان። وهكذا أعداء الإسلام ዛሬ በጣም ብዙ ዋጋ ይከፍላሉ። በተቃራኒው ሙስሊሞች ነስአል አላህ ሰላመተ ወልዓፊያ ኢላ መን ረሒመ ረቢ፣ አላህ ያዘነለት ካልሆነ በስተቀር አብዛኛዎች ሙስሊሞች ለዲናቸው የሚያደርጉት የሚከፍሉት ዋጋ በጣም አናሳ ሆኖ እናገኘዋለን። የኢስላም ጠላቶች ግን ሌሊት አይተኙም፣ ቀን አያርፉም። በገንዘባቸው፣ በጉልበታቸው፣ በሁሉ ነገራቸው ምን ይሆናሉ? ይለፋሉ። የማያደርጉት ነገር የለም። ሱብሃንአላህ። ኢንዶኔሲያ ውስጥ ሚሽነሪዎች ሄዱ። ሚሽነሪዎች ሄደው ሰልመዋል። ያኔ ኢንዶኔሲያዎች በምን መልኩ እንደሰለሙ በየመን ነጋዴዎች አማካኝነት ነው የሰለሙት። የመኖች ኢንዶኔሲያ የንግድ ግንኙነት ነበራቸውና ድሮ እውነተኛ ሙስሊሞች ነበሩና የእነርሱ ሙዓመላ እነርሱ ያላቸው ማህበራዊ ህይወት አንድም ለዚህ ተብሎ ለእነርሱ ለመጥራት ተብሎ ዳዕዋ ለዳዕዋ ተብሎ ሳይኬድ የኢንዶኔሲያ ህዝብ እንዳለ 90 ከምናምን በመቶ የሚሆነው ሙስሊም የሆነው በየመን የሙስሊም ነጋዴዎች አማካይነት ነው። እና ኢንዶኔሲያ ሙስሊም ነው፣ ከ90 በላይ በመቶ የሚሆነው ሙስሊም ነውና ሚሽነሪዎች ገቡና ዳዕዋ አደረጉላቸው። ዳዕዋ አድርገው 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 መጨረሻ ላይ خلاص ሁሉም ጌታን ተቀብለናል አሉ። ጌታን ተቀብለናል ማሻአላህ። እነሱ በጣም ተደሰቱና መጨረሻ ላይ خلاص አሁን እንዳለ የኢንዶኔሲያን ህዝብ አክፍረነዋል፣ አሁን ጥለን ብንሄድም ችግር የለም ብለው ምን አደረጉ? ሰበሰቧቸውና መጨረሻ ላይ በቃ እኛ ልንሄድ ስለሆነ ብለው የሆነ ብር አከፋፈሏቸውና የሆነ ብር የተሰጣቸው ብር ምንድነው የምታደርጉበት ሲሏቸው ሐጅ እናደርግበታለን አሏቸው። ላ ሐውለ ወላ ቁወተ ኢላ ቢላህ። ኸይባ ተመልከት ያ አኺ፣ ያ ሁሉ የተለፋበት ያ ሁሉ ነገር ምን አቀረ? خلاص እነዚህማ እድሜ ልካቸውም ጌታን የሚቀበሉ አይደለም ብለው ጥለው ወጡ። ወሀከዛ አዕዳእ አልኢስላም የሚያደርጉት ነገር አላህ ስለሚያመክንባቸው እንጂ እንደኛ ቢሆን ኖሮማ ከባድ ነበር። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ሙሽሪኩል አረብ ያ ሁሉ ያደረጉት ያ ሁሉ ያመጡት መላምት የከፈሉት ዋጋቸው አላህ ምን አደረገባቸው? ኸይባ አደረገባቸው። ማለት ኪሳራ ሆነ መጨረሻው።
ምንም ጥቅም አላስገኘላቸውም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዳዕዋቸው ቀጠሉ። وفيما يلي نقدم صورة مصغرة لكل من ذلك። እስኪ አሁን ቀጥሎ እነዚህን የሙሽሪኮች ጥረት በምን መልኩ መና እንደቀሩ ለማየት እንሞክራለን ይላል። كان من الطبيعي يعني التعذيب ومحاولة القتل፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እና ሰሃባዎቻቸውን ማሰቃየትና እሳቸውን ለመግደል መሞከር፣ አሁን እነሱ ከሞከሯቸውና መና ከቀሩባቸው ሂደታቸው ውስጥ كان من الطبيعي ያለ የተለመደ ነው ማለት ማንም ሰው ሊያስበው የሚችለው ነገር ነው። أن يعود المشركون ሙሽሪኮች ሊመለሱ ወዴት? إلى ضراوتهم بعد الفشل ወደ ጭካኔያቸው ወደ ጡንቻ መመለሳቸው ለማንም ግልጽ ነው። ምን ከሆነ በኋላ ሀበሻ ላይ የላኩት ቡድን በኪሳራ ከተመለሰ በኋላ፣ ምክንያቱም ነጃሺ አሳፍሮ መልሶበታል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ዳዕዋቸውን ቀጥለዋል። እስልምና ጭራሽ ብርሃኑ ምን እየሆነ ነው? እየሰፋ እየሄደ ነው። አድማሱ በጣም እየሰፋ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ቁጥራቸው እየጨመረ እየሄደ ነው። እነርሱ በዚህ በኩል በጣም ብዙ ዋጋ ይከፍላሉ። ይሄ ሁሉ ዋጋ መክፈል ግን የሚያመጣላቸው ውጤት የለም። ስለዚህ ይሄ ከሆነ ደግሞ እነርሱ ወደ ጭካኔ መመለሳቸው፣ ወደ ዱላ፣ ወደ ተንኮል መመለሳቸው የማይገርም ነው፣ አይገርምም ለማለት ነው። ወፊዕለን አዱ ኢለ ሽደት ወልበጥሽ፣ በእርግጥም ተመልሰዋል ወደ ኃይል ወደ ጡንቻ ቢልበቅየት الباقية من المسلمين በነብዩና ከእርሳቸው ጋር በነበሩ መካ ላይ በነበሩ ሙስሊሞች ላይ በል መዱ አይዲህም ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ እንደውም እጃቸው ወደ ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ዘርግተዋል። ማለት የመግደል ሙከራ የሚደረገው ይሄ በነብዩ ላይ በሰሃባዎች ላይ የሚደረገው የነበረው ነገር ከዛ አልፎ ወደ ነብዩም ተላልፈዋል ማለት ነው። فمن ذلك ከዚህ ውስጥ أن عتيبة ابن أبي لهب أتى النبي صلى الله عليه وسلم وقال፣ ዑተይባ እብን አቢ ለሃብ የአቢ ለሃብ ልጅ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? وقال هو يكفر بالذي دنا فتدلى فكان قاب قوسين أو أدنى። ጸሐፊው هو ብለው ታዕቢር አደረጉት። هو أصሉ ناقل الكفر ليس بكافر። ኪታቡን የጻፉት የኡተይባን ንግግር ኡተይባ እኔ ብሎ ነው የተናገረው። እኔ በዛ ካፊር ነኝ ነው ያለው። ይህን ለመግለጽ ግን ይህን ኪታብ የጻፉት هو አሉ። ማን? ኡተይባ ማለት ነው። እኔ ብለው መናገር ስላልፈለጉ፣ እኔ ብለው ቢናገሩ ማንን እያሉ ነው? ኡተይባን እንጂ ራሳቸውን አይደለም እኮ አይደለም። የጸሐፊው ይሄን ኪታብ የጻፉት እኮ ስለማን እየነገሩን ነው? ኡተይባ ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ስላደረገው ነገር ነው እየተናገሩ ያሉት። ገብቶሃል አይደል? እሱ እኔ እኮ በዚህ ካፊር ነኝ ብሏል ኡተይባ ማለት ነው። ጸሐፊው ግን እኔ የሚለውን ቃል መጠቀም አልፈልጉም። ጸሐፊው ከፍር ያለው የሚለው አስለን ስለሱም ቢሆን ሂካያ ነው። ይሄ ስለሌላ ያ ሰው ያለውን ነገር ራሱ ሂካያ ማድረግ በመሰረቱ ችግር የለበትም። ማለት ከሸሪዓ አንፃር አንድ ሰው የሆነ ሰው እንዲህ ብሏል ብለህ ስለዛ ሰው ብትናገር ናቂሉል ኩፍሪ ለይሰ ቢካፊር ማለት ይሄ ነው። የኩፍር ቃል ከሌ እንዲህ ነኝ ብሎ ተናግሯል ብትል አንተን አይመለከትም። አንተ ስለሱ ነው እያወራህ ያለው። ኢዘን ሁወ ማለት ዑተይባ ማለት ነው። የክፍሩ ይክዳል፣ ቢለዚ በማን እሱ ክጃለሁ ብሎ ነው የተናገረው። ነብዩ ጋር መጥቶ ነው እንደዚህ እያለ ያለው። ثم دنا فتدلى ማለት ይሄ ስለ ጅብሪል ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዩበት ሱረቱ ነጅም ላይ ጅብሪልን ስላዩበት አንቀጽ ነው። ወሁወ ቢልኡፉቂል አዕላ ማለት በአድማስ ላይ ሆነው ያዩት። ثم دنا ከዚያም ቀረበ፣ ፈተደላ ወረደ ማለት ነው። ማን? ጅብሪል። ፈካነ ቃበ ቀውሰይኒ አይ ካን ጅብሪል የሁለት ደጋኖች ጫፎች ልክ እንደዛ ቀርበዋል። አው አድና ወይም ደግሞ ከዚያም ቀርበዋል ነው ጅብሪል። ይሄ ሰውዬ በማን በአላህ ከፍር ያለው ለማለት ነው የተጠቀመበት። እኔ በአላህ ከፍር ያለው ወይ ደግሞ ይሄ ከአላህ ይሄንን መልእክት ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዞ በመጣው ጅብሪል ከፍር ያለው፣ ጅብሪል ይዞ በመጣ መልእክት ከፈረ ማለት በአላህ ከፈረ ማለት ነው። በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፈረ ማለት በአላህ ከፈረ ማለት ነው። ለምን? ነብዩንም ሆነ ጅብሪልን ማን የላካቸው? አላህ። ስለዚህ ምን አለ? እኔ የካድኩኝ ነኝ አለ። ثم تسلط عليه بالأذى ከዚያ በኋላ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አዛ ማድረግ ጀመረ ማለት ነው። ወሸቅ ቀሚሰሁ ልብሳቸውን ቀደደባቸው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ወተፈለ ፊ ወጅሂ صلوات ربي وسلامه عليه ፊታቸው ላይ ተፋባቸው። رجل شقي أشقى خلق الله አላህ የረገመው የጀሃነም ማቀጣጠያ የሆነው ይሄ ሰው በነብዩ ፊት ላይ ተፋባቸው። ይህን ካለ በኋላ إلا أن البزاق رجع على ዑተይበተ የአላህ ስራ አጂብ ነው። ወደፊት ነብዩ ፊት ላይ ሲተፋ ወደ ራሱ ተመለሰበት። ከዚያ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? اللهم أرسل عليه كلبا من كلابك፣ አላህ ሆይ ከውሾችህ መካከል አንድ ውሻ ላክበት አሉ። ዱዓ አደረጉበት በኡተይባ ላይ። فخرج عتيبة في ركب إلى الشام። ከዚያ በኋላ ይሄ ኡተይባ ከነጋዴዎች ጋር ወደ ሻም ወደ ሶሪያ ወጣ ለንግድ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ አድርገውበታል። فلما نزلوا في الطريق ያው መንገድ ነው የሚታደረው ያኔ ግመሎቻቸው የንግድ ቃፊላቸውን አሳርፈው እነርሱም አረፉ። ሁሉም ማለት ነው ቡድን ነው ያለው። طاف بهم الأسد ልክ ሲያርፉ አንበሳ መጥቶ በዙሪያቸው መዞር ጀመረ። فقال ምን አለ ኡተይባ? هو آكلي والله አለ፣ በአላህ ይሁንብኝ እኔን ነው ሊበላ የመጣው አለ። ዛሬ እኔ ከዚህ አንበሳ አልድንም አለ። በቃ ሊበላኝ ነው የመጣው። كما دعا محمد صلى الله عليه وسلم علي ሙሐመድ በእኔ ላይ ዱዓ አድርጎብኛል። قتلني وهو بمكة መካ ላይ ቁጭ ብሎ ገደለኝ አለ። لا إله إلا الله። ይሄን ያምናል ግን በአላህ አያምንም። لا إله إلا الله أكبر። هذا شيء عجيب والله። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ መሆናቸው ጭንቅላቱ ላይ ሲደርስ ተቀበለ፣ አመነ። لا إله إلا الله ቢል ምን አለበት? قتلني وهو بمكة وأنا بالشام፣ እሱ መካ ላይ ሆኖ እኔ ሶሪያ ላይ ሻም ላይ ሆኜ ገደለኝ ሙሐመድ አለ። فلما ناموا جعلوه في وسطهم በመካከላቸው አስገቡት። ዳር ላይ ከሆነ ሊበላው ነው፣ መሃል ላይ ከሆነ አይበላውም። ስለዚህ ዙሪያውን ከበው አንተና እዚህ ጋር መሃል ተኛ ብለው መሃል ላይ ያስገቡትና እነርሱ ዙሪያውን ከበውታል። ولكن جاء الأسد ነገር ግን እነሱ ሁሉም ተኝተዋል። የተላከው መልእክተኛ ጠበቀ። ማን? አንበሳው መጣ። وأخذه برأسه ጭንቅላቱን ያዘው። من بين الإبل والناس በግመሎቹም በሰዎቹም መካከል ገብቶ ሱብሃንአላህ ለይቶ ጭንቅላቱን ይዞ አወጣው። وقتله ሱብሃንአላህ። ومن ذلك ከዚህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ካሰቃዩት ውስጥ أن عقبة بن أبي معيط وطئ برجله على رقبة النبي صلى الله عليه وسلم። ዑቅባ እብን ሙዓይጥ የተባለው ሸቂይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስጁድ ላይ ሆነው ሳሉ መጥቶ ረገጣቸው እዛው። حتى كادت عيناه تبرزان يعني በጣም ከመርገጡ የተነሳ አይናቸው ሊወጣ ነው እንዲህ እስኪባል ድረስ ማለት ነው። عامله الله بما يستحق። ويؤخذ من سياق الحوادث أن المشركين بعد فشلهم في شتى محاولاتهم لكف الدعوة أخذوا يفكرون بجد في قتل النبي صلى الله عليه وسلم. ከእነዚህ ነገሮች የምንረዳው አለ ويؤخذ من سياق الحوادث አሁን እነዚህን ክስተቶች ስናይ ከዚህ የምንይዘው አለ أن المشركين ሙሽሪኮች ከሃዲያኖች بعد فشلهم في شتى محاولاتهم የተለያዩ ሙከራዎቻቸው ባዶ ከሆኑባቸውና ከተበላሹባቸው በኋላ لكف الدعوة ዳዕዋውን ለማስቆም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እስልምና ለማስቆም أخذوا يفكرون ማሰብ ጀመሩ። ከዚያ በኋላ بجد በእውነት ማለት ነው፣ በደንብ በኃይለኛ በኃይል ማሰብ ጀመሩ። في قتل النبي صلى الله عليه وسلم ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመግደል በቃ خلاص አሁን ያለን እድል እሱን መግደል ብቻ ነው አሉ። ولو أدى ذلك إلى سفك الدماء እሳቸውን መግደል በቁረይሾችና በሌሎች አረቦች መካከል የደም መፋሰስ ቢያመጣም የፈለገው ዋጋ ይከፈል እንጂ خلاص እሱን መግደል ግድ ነው። ከዚህ ውጪ ሌላ ምንም መንገድ የለም አሉ። ومما يدل على ذلك ወደዚህ የሚያመላክተው ይህን ውሳኔያቸውን ከሚያመላክቱ ተግባሮች ውስጥ أن أبا جهل قال يوما لقريش አቡ ጀህል አንድ ቀን ቁረይሾች በተሰበሰቡበት ቦታ ላይ ምን አለ? إن محمدا ይሄ ሙሐመድ ብሎ ማለት እኮ አለ قد أبى እምቢ ብሏል። በእርግጥ إلا ما ترون من عيب ديننا ዲናችንን ከማነወር وشتم آبائنا አባቶቻችንን ከመሳደብ وتسفيه أحلامنا ምኞታችንን ከንቱ ከማድረግ وشتم آلهتنا አማልክቶቻችንን ከመሳደብ ሌላ እምቢ ብለዋል አለ። وإني أعاهد الله እኔ በአላህ ቃል እገባለሁ አለ لأجلسن له ለሱ እቀመጥለታለሁ ለሙሐመድ አለ بحجر ما أطيق حمله ድንጋይ የምችለውን ማንሳት የምችለውን ያክል አይነት ድንጋይ አንስቼ እጠብቀዋለሁ አለ። فإذا سجد في صلاته ሰላቱ ላይ ስጁድ በወረደበት فدخت به رأسه ጭንቅላቱን እፈረክሰዋለሁ ፈሷል። فأسلموني عند ذلك أو امنعوني የዚህን ጊዜ ይህን ካደረግኩኝ በኋላ ከፈለጋችሁ አሳልፋችሁ ስጡኝ፣ ከፈለጋችሁ የምታደርጉትን ነገር አድርጉ አለ። فليصنع بعد ذلك بنو عبد مناف ما بدا لهم አሳልፋችሁ ስጡኝና ከዛ በኋላ በኑ አብዱ መናፎች የፈለጉትን ነገር በእኔ ላይ ይውሰዱ፣ ምንም አይደለም አለ። ምንም ግድ የለኝም። قالوا ምን አሉ እነዚህ ስብስቦቹ፣ والله لا نسلمك لشيء أبدا ለማንም አሳልፈን አንሰጥህም፣ ችግር የለም። فامض لما تريد አንተ ብቻ ሐሳብህን ሙላ፣ እሱን ብቻ ግደል እንጂ ከዚያ በኋላ ችግር የለም፣ እኛ አንተን አሳልፈን አንሰጥም። فلما أصبح أبو جهل አቡ ጃህል ጠዋት ሲያነጋ أخذ حجرا كما وصف ልክ ያለው አይነት ትልቅ ድንጋይ ተሸከመና وجاء رسول الله صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم መጡ። فقام يصلي ሰላታቸውን ሊሰግዱ ቆሙ ከአባ ጋር። وغدت قريش في أنديتهم ينتظرون ما يفعله أبو جهل ቁረይሾች የቁረይሽ ትላልቅ ነገስታቶች ሁሉ ተሰብስበው መጥተው የሚሰባሰቡበት ቦታ ላይ ቁጭ ብለው አቡ ጃህል ምን እንደሚሰራ እየጠበቁ ነው በነብዩ ላይ። وأقبل أبو جهل حتى دنا አቡ ጃህል ይህን ትልቅ ድንጋይ ተሸክሞ ነብዩ ጋር መጣ። ثم رجع منهزما ከዛ ልክ እሳቸው ጋር ሲጠጋ ምን እንደሆነ ሳይታወቅ ወደ ኋላ መመለስ ጀመረ። متنقعا لونه ፊቱ ተቀያይሮ መልኩ ተቀያይሮ፣ مربوعا በጣም በፍርሃት ተውጦ፣ قد يبست يداه እጁ ደርቀዋል። على حجره ድንጋዩ የያዘበት እጁ ደርቀዋል በዛው በድንጋዩ ላይ እንዳለ። حتى قذفه من يده ከዛ ከእጁ ላይ ድንጋዩን ወረወረው። فقالت له قريش ቁረይሾች አሉት ما لك يا أبا الحكم አንተ ምን ሆንክ እንዴ? ምን ሆነ ነው ደግሞ እንደዚህ የምትሆነው አሉት። قال قمت لأفعل ما قلت البارحة ማታ ያልኳችሁን ነገር ልሰራ ሄድኩኝ አለ እንዳያችሁት። فعرض لي فحل من الإبل አንድ ግመል መጣብኝ አለ። ማለት ما رأيت مثل هامته ጭንቅላቱ እንደርሱ አይነት ጭንቅላት አላየሁም አለ። ወቀስረትህ አንገቱም እንደሱ አይነት አንገትና እንደሱ አይነት ጭንቅላት ያለው ግመል አይቼ አላውቅም አለ። ወአንያቢሂ ጥርሶቹም እንደሱ አይነት ለፋህሉ ቀጥ እንዲህ አይነት ግመል እኔ አይቼ አላውቅም። አፉ ከፍቶ ልክ መጣብኝ አለ እንደዚህ። ፈሐመ ቢ አን ያእኩለኒ ሊበላኝ ፈለገ አለ። አላሁ ልሙስተዓን። قال رسول الله صلى الله عليه وسلم ذاك جبريل لو دنا لأخذه ይሄ እኮ ጅብሪል ነው አለ። ተጠግቶ ከዚህ ተጠግቶ ቢሆን ኖሮ በያዘው ነበር አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያው አብዛኛው እነዚህ አይነት ክስተቶች ከሰነድ አንፃር ብዙ ጊዜ እንትን ላይሆኑ ይችላሉ፣ ማለት ጠንካራ ላይሆኑ ይችላሉ። ነገር ግን በተለይ ሸኹ ዋቂዕ መሆኑ እርግጠኛ የሆነባቸውን ክስተቶች ነው እዚህ መጽሐፍ ላይ ያሰፈራቸው። ثم حدث ما هو أشد من ذلك وأنكى ከዚያ በኋላ ከዚህ የባሰ ነገር ደግሞ ተፈጠረ ሌላ። وذلك ይኸውም أن قريشا اجتمعوا يوما في الحطيم ቁረይሾች ተሰበሰቡ የሚሰበሰቡበት ቦታ ላይ وتكلموا في رسول الله صلى الله عليه وسلم ስለ ነብዩ መሐመድ صلى الله عليه وسلم ተነጋገሩ። ምን እናድርግ አሉ። በቃ خلاص ይሄ ሰውዬ በምን መልኩ ነው ከእሱ ልንገላገል የምንችለው? ሙሐመድን صلى الله عليه وسلم እንዴት ነው እሱን መግደል የምንችለው? እንዴት ነው የእርሱን እንቅስቃሴ መግታት የምንችለው? በምን መልኩ ምን ማድረግ ይሻለናል? እነርሱ እንቅልፍ የላቸው ምን ሲሄዱም ሲቀመጡም ሁሌም ስለሳቸው ነው የሚያስቡት። فبينهم كذلك በዚህ ሁኔታ ላይ እየተነጋገሩ እያሉ إذ طلع عليهم رسول الله صلى الله عليه وسلم የአላህ መልእክተኛ መጡ። ሳይዋቸው የሆነ ነገር ያስደነግጣቸዋል፣ ፍርሃት ይለቅባቸዋል አላህ Subhanahu Wa Ta'ala። وبدأ يطوف بالبيت ከዛ በኋላ ጠዋፍ ማድረግ ጀመሩ። فلما مر بهم غمزوه በእነርሱ ጋር ሲያልፉ አይናቸውን አይንህን አዙረህ ማየት። فعرف ذلك في وجهه ይህ ሁኔታ ፊታቸው ላይ ታወቀ ነብዩ መሐመድ ላይ صلى الله عليه وسلم። ثم مر بهم الثانية አሁንም ጧፍ ሲያደርጉ በእነሱ በኩል አለፉ።
ፈገመዙሁ ቢሚስሊሃ አሁንም በዛው መልኩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጓቸው? በመጥፎ አይን አዩአቸው ማለት ነው። ፈኡሪፈ ዛሊከ ፊ ወጅሂ ይሄ ነገር ውስጣቸው የሆነ ቆንጆ ስሜት አልፈጠረባቸውም በነብዩ ላይ፣ ፊታቸው ላይ ታወቀ። ثم مر بهم الثالثة ለሶስተኛ ጊዜ አሁንም ጠዋፍ ሲያደርጉ በእነሱ በኩል አለፉ። ፈገመዙሁ ቢሚስሊሃ አሁንም በዚያው መልኩ በመጥፎ አይን አዩአቸው። ፈወቀፈ ثم قال ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቆሙና ምን አሏቸው? አተስማዑነ ያ ማዕሸረ ቁረይሽ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በርህራሄ ጊዜ ሩህሩህ ናቸው። ሕፃን ልጅ ባነሰ ሁኔታ ይተናነሳሉ ራሳቸው። በቁርጥ ጊዜ ደግሞ ላኢላሃ ኢለላህ ማንም ወንድ አጠገባቸው አይመጣም። ማንም በዓለም ላይ አለ የተባለ ደፋር የእሳቸው አንድ ሽኛ አይደርስም። አንድ ሽኛ የትኛውም ታሪክ የሚዘግብለት ማለት ነው። በቁርጥ ቀን የቁርጥ ቀን ሰው ናቸው። ያ ሰላም። ከዛ ቆሙና አተስማዑና ያ ማዕሸረ ቁረይሽ አሏቸው። ሰማላችሁ እንዴ እናንተ አሏቸው። ሰማላችሁ የአላህ ሕግ አንገቴን እንድደፋ ስላደረገኝ አማ ወለዚ ነፍሲ ቢየዲ ነፍሴ በእጁ በሆነችው ጌታ እምላለሁ አሉ። ለቀድ ጂእቱኩም ቢዘብሒ የማትመለሱ ከሆነ አሁንም ይህንን ከአላህ ዲን ሰዎችን ማሰቃየት፣ ሰዎችን መከልከል፣ ያመኑትን አዛ ማድረግ የማታቆሙ ከሆነ በሰይፍ ነው የመጣኋችሁ አሏቸው። በሰይፍ ቢዘብሕ በሰይፍ ነው። የአላህ ዲን ለሁሉም ሊደርስ አላህ Subhanahu Wa Ta'ala የላከው ዲን እስልምና መለኮታዊው የአላህ ቃል መመሪያ ለየአንዳንዱ ሰው ሊደርሰው መብት አለው። እያንዳንዱ ሰው ለሰው ልጅ ስኬት ነው አላህ የላከውና ማንም ሰው በሱና በሰውየውና በአላህ መለኮታዊ መመሪያ መካከል ገብቶ እንዳይደርሰው ሊያደርግ አይችልም። ማንም ካመነ በኋላስ ባመነበት ነገር እንዳይሰራም ማንም ሰው ሊያደርገው አይችልም። ይህ መብት ለማንም አልተሰጠም። ይህንን እንዲህ አይነት እንቅፋቶች በሚገኙ ጊዜ እንዲህ አይነት የአላህ Subhanahu Wa Ta'ala መለኮታዊ የህይወት መመሪያ ለሰው ልጆች እንዳይደርስ የሚያግዱ ኃይሎች በዚህ መንገድ ላይ የሚቆሙ የዳዕዋው እንቅፋቶች፣ የዳዕዋው አሜክላዎች በሚገኙበት ጊዜ እነርሱን ለማስወገድ ጂሃድ በእስልምና መሽሩዕ ተደርገዋል። እናንተ ሰዎች ስርዓት የማታደርጉ ከሆነ በሰይፍ ነው የመጣኋችሁ አሏቸው። فأخذت القوم كلمته። አላሁ አክበር። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ንግግር አስደነገጣቸው ሁሉንም ማለት ነው። እነዚህ አሉ የተባሉ ነገስታቶች ናቸው፣ ትላልቅ ሰዎች ናቸው። ከአነ ዐላ ሩኡሲሂም ጣኢሩን ወቀዓ ልክ ጭንቅላታቸው ላይ ራሳቸው ላይ ወፍ እንደተቀመጠ ጸጥ ጸጥ አንገታቸውን ደፉ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር በጣም አስደነገጣቸው። ሐታ ኢነ አሸደሁም ፊህ በነብዩ ላይ ሰለላሁ ዐለይሂ ወሰለም በጣም ኃይለኛ የነበረው ሰው እንኳን ለያዕሩፉሁ ቢአሕሰኒ ማ የጂድ በጣም በመልካም ሁኔታ እሳቸውን ማየትና በመልካም ሁኔታ ማናገር ፈለገ። ያ ትዕቢት ያ ሁሉ ነገራቸው አላህ ክው አድርጎ አጠፋባቸው ከእነርሱ ላይና በዚህ ሁኔታ ጸጥ ረጭ አሉ ሁሉ። አው ፈለማ ካነ ሚን አልገዲ በማግስቱ اجتمعوا كذلك يذكرون امره በሁለተኛው ቀን ልክ እዛው ቦታ ላይ ቁጭ ብለው ስለሳቸው ሲያወሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡ። اطلع عليهم ብቅ አሉ። አሁንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም فوثبوا إليه وثبة رجل واحد ልክ እንደ አንድ ሰው ሆነው አሁን ተመካክረዋል። ትናንትና ምን ሆነን ነው እንደዚህ ዝም ያልነው? እሱን እንደዛ ለምንድን ነው ዝም ያልነው ምናምን ብለው እስትግፋር አድርገዋል። ከዛ ልክ እንደ አንድ ሰው ሆነው ነብዩ ላይ ተከመሩባቸው። አላህ فأخذوا بمجامع ردائه የኩታቸው መሰብሰቢያቸውን ያዙና ሁሉም ማለት ነው አንድ ላይ وقالوا أنت الذي تنهانا عما كان يعبد آباءنا አባቶቻችን ሲያመልኩት የነበረውን ነገር እንዳናመልክ አንተ ነህ እንደምትከለክለን፣ አንተ ነህ የምትከለክለን ለመሆኑ ምን አሉ ነብዩ? قال أنا ذاك እኔ ነኝ የምከላከል። አሁንም ይዘዋቸዋል እኮ በላያቸው ላይ እንዳለ ተሰብስቦባቸው፣ አዎ እኔ ነኝ እሱ አሏቸው። እኔ ነኝ፣ አዎ የምከለክላችሁ እኔ ነኝ። ፈንቀዱ ዐለይህ ወደቁባቸው በሳቸው ላይ። هذا يحثه አንደኛው ባገኘው አሸዋም ይሁን ባገኘው ነገር ፊታቸው ላይ ይመታቸዋል። وهذا يبلبله ይሄኛው ደግሞ يحركه ማለት ነው። ያኒ ልክ ያንቀጠቅጣቸዋል፣ እንደዚህ ይዞ ይወዘውዛቸዋል። وأقبل عقبة ابن أبي معيط فلوى ثوبه في عنقه። ዑቅባ ያ ቅድም በእግሩ ረግጧቸው የነበረው أخزاه الله شقي መጣና ልብሳቸውን በአንገታቸው ላይ ጠቀለለባቸው። فخنقه خنقا شديدا በጣም አነቃቸው አንገታቸውን ይዞ። وأتى الصريخ إلى أبي بكر የሆነ በጣም አንዱ እየሮጠ ሄደና አቡበክር ጋር أدرك صاحبك አላቸው። ኧረ እባክህ በጓደኛ ላይ ድረስበት፣ እየገደሉት ነው። فجاء أبو بكر رضي الله عنه وأخذ بمنكب عقبة ودفعه عن النبي صلى الله عليه وسلم። አቡበክር ስዲቅ رضي الله عنه እየሮጡ መጡ። ከዛ ዑቅባ ብኑ አቡ ሙዓይጥን ይዘው ወደዛ አሽቀንጥረው ወረወሩት ከነቢዩ መሐመድ ላይ صلى الله عليه وسلم። وأخذ يضرب هذا ያንንም ጨፈጭፋሉ። አቡበከር ራሳቸውን አያውቁም በዛ ሰዓት፣ ያን ይደበድባሉ በዚህ በኩል ويجاهد هذا ከዚህም ከዛም وهو يقول አቡበክር ስዲቅ እያሉ ويلكم አሏቸው፣ ወየውላችሁና أتقتلون رجلا أن يقول ربي الله አንድ ጌታዬ አላህ ነው ስላለ ሰው ትገላላችሁ እንዴ እናንተ? سبحان الله العظيم። وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض። ምንድነው የነብዩ መሐመድ صلى الله عليه وسلم ወንጀላቸው? በዚህ መልኩ እንደዚህ እነርሱ ሊገሏቸው የፈለጉበት ምክንያት ምን? በአላህ አምኛለሁ ስላሉ። አንድ ሰው በአላህ አላህ ነው ጌታዬ ስላለ በአላህ ነው ማምነው ስላለ ልትገሉት ነው እንዴ አሏቸው። فانصرفوا عن رسول الله صلى الله عليه وسلم إلى أبي بكر እርሳቸውን ትተው ነብዩ መሐመድ صلى الله عليه وسلم ተውና ሁሉም ወደ አቡበከር ተገለበጡ። ደግሞ አሁን وضربوه ضربا በጣም የሚያስጠላ አይነት በሚያስጠላ መልኩ መቷቸው። لا يعرف وجهه من أنفه ፊታቸው ከአፍንጫቸው ተለይቶ እንዳይታወቅ አድርገው እንዳልነበር አደረጓቸው። ሁሉም وكانت له أربع غضائر ማለት ጉንጉን ነበራቸው። አራት ጉንጉን ማለት ነው። አቡበክር ስዲቅ ጸጉራቸው ጉንጉን ነበረው አራት። فما يمسون منها شيئا إلا رجع ሲነኩት ወደ ቦታ ይመለሳል። فحملته بنو تيم في ثوب وأدخلوه منزله በልብስ ላይ አድርገው ልብስ ላይ አስተኝተውት ኮታ ላይ ወደ ቤቱ የሳቸው የአቡበከር ጎሳቸው ወደ ቤት ይዘዋቸው አስገቧቸው። خلاص ገለነዋል ብለው ወደ ቤት ይዘዋቸው። ولا يشكون في موته ምንም ይሄ ይድናል የሚል ምንም ጥርጣሬ የላቸውም። እንደሚሞቱ እርግጠኛ ናቸው። በቃ خلاص መጨረሻ ልክ ሊመሽ አካባቢ ተናገሩ። አቡበክር ስዲቅ ድምጻቸው አሰሙ ማለት ደህና ሆኑ እንደማለት ነው። አገገሙ። فسأل عن رسول الله صلى الله عليه وسلم የመጀመሪያው ከንግግራቸው የመጀመሪያው ምንድነው? ما فعل رسول الله صلى الله عليه وسلم ነብዩ እንዴት ናቸው ነው የመጀመሪያ ጥያቄያቸው ነበር። ነብዩ እንዴት ናቸው? ፈላሙሁ የእሳቸው ጎሳ የነበሩት ቤት አግብቶ ሲጠብቋቸው የነበሩ ሰዎች ይሄ ደግሞ ገና መኖሩና መሞቱን ሳያውቅ ስለ ነብዩ ይጠይቃል እንዴ? ስለ መሐመድ ይጠይቃል እንዴ ያለው። ወኸረጁ من عندي ጥለዋቸው ሄዱ። የራሱ ጉዳይ እንደዚህማ ከሆንክ ብለው። ወኡሪደ ዐለይሂ الطعام والشراب ምግብና ውሃ አመጡላቸው ለአቡበከር ማለት ነው። فأبى أن يأكل أو يشرب حتى يرى رسول الله صلى الله عليه وسلم አልበላም አልጠጣም ነብዩ መሐመድን صلى الله عليه وسلم ሳላይ አለ። እሳቸውን ሳላይ ምግብም ይሁን መጠጥ አልፈልግም አሉ። فلما هدأ الليل وسكن الناس أوصلوه إلى رسول الله صلى الله عليه وسلم ምሽቱ ሲረጋጋ ማለት ነው ወደ ነብዩ ጋር ይዘዋቸው መጡ። ማለት ፀሐዩ ገብቶ ጨለማው እንትን ሲሆን እና የሰዎች እንቅስቃሴ ጋብ ሲል ይዘዋቸው ወደ ነብዩ መሐመድ صلى الله عليه وسلم መጡ። وهو في دار الأرقم ዳሩል አርቀም ባለፈው እንዳልነው በሰፋ ስር የነበረ ቦታው እዛ ጋር ነው ብለን ነበር የሚሰባሰቡበት ማለት ነው ሙስሊሞች። فلما وجده بخير ሲያዩዋቸው ነብዩ መሐመድ صلى الله عليه وسلم ሰላም ናቸው፣ ምንም አልሆኑም። ساغ له الطعام والشراب አሁን ምግቡም ውሃውም መጠጡም ተቀበላቸው ውስጣቸው ማለት ነው። አሁን መብላትና መጠጣት ጀመሩ። وقد خرج أبو بكر رضي الله عنه يريد الهجرة إلى الحبشة። አቡበክር ስዲቅ رضي الله عنه ወደ ሐበሻ ሂጅራ ለማድረግ ወጡ። بعدما اشتد عليه الأذى وتضايقت عليه سبل الحياة። በጣም የሙሽሪኮች አሁንም ስቃዩ በዛባቸው፣ አጣበቡዋቸው። የሚኖሩበት በዚህ መልኩ መኖር ከበዳቸውና የዚህን ጊዜ እኔም ሂጅራ ማድረግ አለብኝ ብለው ወጡ። ولما بلغ برك الغماد لقيه مالك بن الدغنة سيد القارة والأحابيش። በርከ አልገማድ የሚባል ቦታ ላይ ሲደርሱ እዛ ደረሰና فسأله ማሊክ ብን ድግና የተባለ ሰው ጠየቀው፣ አቡበከርን ማለት ነው። ጠየቀው። فسأله عن قصده፣ ምን ወዴት እየሄድክ ነው? فأخبره፣ አቡበክር ስዲቅ ነገሩት። فقال مثلك يا أبا بكر لا يخرج፣ ያንተ አይነት ሰውማ አገር ለቆ አይወጣም። አቡበከር ሆይ አይሆንም አለ። አትወጣም፣ አንተ ከሀገር አትወጣም፣ አትሰደድም። إنك تكسب المعدوم፣ የሌለውን ሰው ትሰጣለህ፣ ላጣ ሰው ትሰጣለህ። وتصل الرحم፣ ዝምድና ትቀጥላለህ። وتحمل الكل፣ ችግረኛን ትረዳለህ። وتقري الضيف፣ እንግዳ ታከብራለህ። وتعين على نوائب الحق፣ ከሐቅ ሆነህ ደግሞ ሐቅን ትረዳለህ። فأنا لك جار፣ እኔ ለአንተ ከለላ እሰጥሃለሁ። فارجع واعبد ربك ببلدك፣ ሂድ ተመለስ፣ መካ ላይ ሆነህ አላህን ተገዛ፣ ማንም አይነካህም፣ ችግር የለም አሏቸው። ثم رجع إلى مكة وأعلن ابن الدغنة في قريش عن جواره لأبي بكر። ከዛ ይሄ ሰው መጣና መካ ላይ ቁረይሾች በተሰበሰቡበት አቡበክር ከዛሬ ጀምሮ በእኔ ከለላ ስር ነው፣ እኔ ከለላ ሰጥቼዋለሁ፣ ስለዚህ ማንም ሰው እንዳይነካው ብሎ አሳወቃቸው፣ ነገረ። فلم ينكروا عليه፣ ሙሽሪኮች ዝም አሉ፣ ምንም ለምን አደረክም አላሉም። ولكن قالوا له፣ ግን ምን አሉት ለእብኑ ድጊና? مر أبا بكر فليعبد ربه في داره ولا يستعلن። አቡበክርን ንገረው በቤቱ ውስጥ ሆኖ አላህን ያምልክ፣ ግን ዒባዳ ሲያደርግ ተደብቆ ያርግ፣ ድምፁን እንዳያሰማ፣ ሌሎች ሰዎች በሚያውቁበት ሁኔታ ሳይሆን እዛው ለራሱ መብቱ ነው፣ ምንም ችግር የለም። ነገር ግን ሰዎች በሚያውቁበት ሁኔታም እንዳያደርግ። فإنا نخشى፣ ምክንያቱም እኛ እንፈራለን፣ أن يفتن نساءنا وأبناءنا፣ ሴቶቻችንና ልጆቻችንን እንዳይፈትናቸው እንፈራለን። ስለዚህ ግልጽ እንዳያደርግ ወደ አፈተና كذلك ደካማዎቻችንን ያታልልብናል ብለን እንፈራለን። فلبث أبو بكر بذلك فترة፣ በዚህ ሁኔታ አቡበክር ኢባዳ ቤታቸው ውስጥ ሆነው ተደብቀው እያደረጉ ቆዩና ثم بنى مسجدا بفناء داره፣ ከዛ በኋላ በግቢያቸው ውስጥ መስጂድ ሰሩ፣ በራሳቸው በግቢያቸው በቤታቸው በቦታቸው ላይ። واستعلن بصلاته፣ ከዛ በኋላ ድምፃቸውን ከፍ አድርገው ሰላታቸው ቁርአን ከፍ አድርገው እየቀሩ መስገድ ጀመሩ። وقراءته فذكره ابن دغنة بجواره፣ ኢብኑ ድግና መጣና እንዴ በእኔ ከለላ ስር ነው ያለኸው፣ እኔ ለአንተ ከለላ ሰጥቻለሁ፣ ከቁረይሾች ጋር ደግሞ ስምምነት አድርጌያለሁ፣ ድምፅህን ከፍ ሳታረግ ቀስ ብለህ ለራስህ ብቻ እንድታመልክ በዚህ መልኩ ነው ስምምነት የደረስኩት። ስለዚህ አሁን ደግሞ አንተ እያደረግከው ያለው ነገር ቆንጆ አይደለም፣ ተው አሉት። فرد عليه أبو بكر جواره፣ አልፈልግም፣ ከዛሬ ጀምሮ ያንተ ከለላ ትቼዋለሁ። ما أريد أرضى بجوار الله፣ በአላህ ከለላ ውስጥ ገብቻለሁ፣ የእሱ ይበቃኛል፣ እኔ ያንተን አልፈልግም፣ خلاص ሂድ አሉት። أكتفي بهذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.